ኡስታዝ አሰላሙ አለይኩም ወረሕመቱላሂ ወበረካቱ ይላል። ወዐለይኩም ሰላም ወረሕመቱላሂ ወበረካቱ። ጥያቄ ነበረኝ። ጥያቄውም ነሷራ የሆነችን ሴት ማግባት ይቻላል? ካገባሃት በኋላ ቀስ ብለህ እየመከርክ ታሰልማታለህ ሲሉ ሰማሁ። ታሪከ ሶላት የሆነችውን ደግሞ ማግባት አይቻልም ይባላል። ታዲያ የሆነችው ታሪከ ሶላት የሆነችው ደግሞ ማግባት አይቻልም። ታዲያ የነሷራዋ ኒካህ እንዴት ሰበተ፣ እንዴት ጸደቀ እያለ ነው። የታሪከ ሶላቷ ኒካስ እንዴት ውድቅ ሆነ? ሁለታቸውም እንዲሆኑ ሙሽሪክ ካፊር ናቸው እና ይህንን እንዲታብራራልኝ ነው፣ ሹብሃ ፈጥሮብኝ ነው ይላል። ጀዛከላህ ባረከላሁ ፊክ። ወንድማችን ይሄ ምንድን ነው? አንድ ሙስሊም فزواج المسلم من النصرانية جائز። አስሉ ሲቀመጥ መጀመሪያ ሲመጣ ባለፈው ትንታኔ ሰጥቻለሁ፣ ሰፋ ሰፋ ያለ እሱን ወንድሞች ወይ እህቶች አውጡት። فزواج المسلم من النصرانية جائز ይቻላል። አንድ ሙስሊም አንዲትን የአህል ኪታብ ሴት ማግባት ይችላል። ክርስቲያንን ወይንም አይሁዲትን ማለት ነው። جائز ባይሆን بشرط كونها عفيفة ጽዩፍ ልትሆን ቁጥብ ልትሆን ሸሪዓ አስቀምጧል። ይህን ደግሞ አላህ በቁርአን ውስጥ ራሱ ነው የፈቀደው። ዓፊፋ መሆን ባይሆን ليست زانية ዝሙተኛ እንዳትሆን እንጂ እንደሚፈቀድ አላህ አስቀምጧል በቁርአን። لقوله تعالى والمحصنات من الذين أوتوا الكتاب من قبلكم ከእናንተ በስተፊት መጽሐፍ ከተሰጡት ውስጥ ጽዩፍ የሆኑ ሴቶችን ማግባት ተፈቀደላችሁ ይላል አላህ سبحانه وتعالى። ምግባቸው እንደተፈቀደ ሴቶቻቸው ይፈቀዳሉ። አስሉ ይሄ ነው። አሁን የነገርኳችሁ አስሉ ነው። አስሉ ሸሪዓ ነው የፈቀደው። ከዛ ከመጣም በኋላ አይሁድንና የነሷራን ሴት ማግባት ይፈቀዳል፣ ሸሪዓ ፈቅዷል። አራት ነጥብ። ይህን ካስቀመጥን በኋላ አሁን ማግባት እንዴት ይታያል፣ ከምን አንጻር ነው የምንመለከተው ወደሚለው ነው ቀጥታ የምንሄደው። ይሄንን فيجوز للرجل أن يتزوج من اليهودية أو النصرانية هذا هو الأصل። አስሉ አይሁዲትም ሴት ይሁን ክርስቲያንን ሴት ማግባት ይቻላል፣ ለአንድ ሙስሊም ይፈቀዳል። ዝግንን እንደሚያደርገዋል። አሁን ይህን ሲሰማ لا إله إلا الله ያችን እግዚአብሔር ይመስገን የምትለዋን ላገባ፣ ስላሴ የምትለዋን፣ አብ ወልድ መንፈስ ቅዱስ የምትለዋን ላገባ፣ ሸሪዓ ፈቅዷል። ሸሪዓ ፈቅዶልሃል እኮ ሲፈቅድ ولا تقولوا ثلاثة انتهوا ስላሴ አትበሉ ተቆጠቡ የሚለውን ትዕዛዝ ያመጣው ጌታ ነው የፈቀደው። ይህንን እያወቀ እኮ ነው የፈቀደልን። ኩፋሮች እንደሆኑ እያወቀ እኮ ነው። ሙሽሪኮች እንደሆኑ እያወቀ ነው። የኢስላም ጠላት እንደሆኑ እያወቀ ነው የፈቀዳቸው። የፈቀደልን ከዛ ጋር ነው። ነገር ግን የምናየው ነገር አለ ከጊዜው ጋር በተመለከተ ማለት ነው። لكن አሉ أهل العلم ሲናገሩ ምን ይላሉ? لكن إذا خاف الإيمان على نفسه በራሱ ላይ እምነቱ ላይ ጥርጣሬ ካደረበት፣ أو ولده በልጆቹ ላይ ጥርጣሬ ካደረበት من أن يتزوج باليهودية أو النصرانية አይሁዲትንና ክርስቲያኗን ሴት ማግባት ልጆቹ ላይ ተጽዕኖ ራሱ እምነት ላይ ተጽዕኖ የሚያሳድርበት ከሆነ ይቅርበት። لا يتزوج ባይሆን لا لأن المرأة حرام ሴቲቱ ሐራም ሆና አይደለም፣ ሐራም ሆና ሳይሆን ከአንተ ጉዳት አንጻር ነው የማትፈቀደው። አሁን ልጆቻችን ላይ ጉዳት ይደርሳል። የሐቂቃ በእውነቱ ከተመለከትን ማለት ነው። አሁን መሐመድ አስቴርን አግብቶ አስቴር ጧት ጧት ገብርኤል ትሄዳለች፣ መሐመድ ደግሞ መስጂድ ይሄዳል። እነዚህ ሁለቱ የወለዱት ልጅ በምን አይነት መልክ ሊያድግ ይችላል ብንል ስልጣን የለውም መሐመድ። የሴቶችና የወንድ እኩልነት እየተባለ በሚቀነቀንበት ዓለም፣ ዲሞክራሲ እየተባለ ሴት ልጅ ወንድ ልጅ በምታራግፍበት ዓለም እንደዚህ አይነት ራሱን አሳልፎ መስጠት ይቅር ታው ነው የምንለው። ክርስቲያን ሴት ማግባት አይፈቀድም አይደለም የምንለው። ከልጅ አንጻር፣ ከእምነትህ አንጻር፣ ከእንቅስቃሴህ አንጻር፣ ከተለያየ ነጥብ አንጻር አታግባ፣ ይቅርብህ። ሙስሊም ሴት ሞልቷል፣ ሙስሊም ሴቶችን አግባ። ይህንን የምንለው በአስሉ ሂደት ስንገልጽ ማለት ነው።
የአስሉ ሂደት ይሄ ነው። ዑለማዎቹ የሚሰጡት በዚህ ነው። ولكن لخوف أن يقع في الحرام، فإذا كان رجلا خفيف الدين وأعجبته امرأة يهودية ولا يأمن من نفسه أن تجره إلى دينها لا يجوز። ወደ እምነቷ የምትጎትተው ከሆነ፣ የምታባብለው ከሆነ፣ የምትሸውደው ከሆነ፣ የሆነ ነገር ውስጥ ታስገባኛለች የሚል ከሆነ ማግባቱ ይቅርበት። ስለዚህ አሁን የማይፈቀዱት የክርስቲያን ሴቶች እነዚህ ጣዖት አምላኪ ወይም ደግሞ ከአህለል ኪታብነት ውጭ ስለሆኑ አይደለም የማይፈቀዱልን። የማይፈቀዱት ከተለያየ ጉዳት አንጻር በቃ ይሄ እንጂ አለበለዚያ አሁን እንግሊዝ ሀገር ሂዶ የሆነችን ክርስቲያን እንትን ቢያገባ፣ አህለል ኪታብ ነስራኒ ወይንም ደግሞ የሆነችን ካቶሊክ ቢያገባ፣ ላኢላሃ ኢለላህ ያንተማ አትቻልም ሐራም ናት ብለህ እንትን አትልም፣ አትወስንም። ይሄንን አትወስንም። ስጋቸው ይፈቀዳል ብለና ሴቶችም ይፈቀዳሉ። የምንከለክለው ከሚፈጠረው ጉዳትና ከሚመጣብን ልጆቻችን ላይ ከሚደርሰው ጥቃት አንጻር ነው። ድሮ ግን ዑመር አሁን አስፈትቷል። ዑመር ሲያስፈታ ሁዘይፋ አልፈታም አለው አይደል እንዴ? ለምንድን ነው የምፈታት? ሐራም ናት ንገረኝ አለው። ሐራም ናት ማለት አልደፈረም ዑመር። ታው በቃ ለፈተና ትሆንብሃለች፣ ታው ታው አለው። አልፈታም አለው። መጨረሻ ላይ ኋላ በራሱ ጊዜ ፈታና ለምን ዑመር ሲከለክልህ እምቢ ብለህ አሁን በራስ ጊዜ ለምን ፈታት? የዛን ጊዜ ብፈታ ሳይፈቀድ የፈታሁ ይመስላልና ነው አለ። እዚህ ሄደ ያለው እውነታ ነው። ግን እንደዚህ አይነት አይመከርም። አሁን አይመከርምም፣ የማይሆንበትም ደረጃ አለ። አስሉ ሳይሆን የሚከለከለው ከሚደርስብን ጉዳት አንጻር። አሁን ኢትዮጵያ ውስጥ አግብተህ አንድ ላይ ተንቀሳቅሼ ዲኔን አስከዳለሁ ማለት ዘበት ነው። ፋጡማና ኸዲጃ እንኳ ስንት ነገር እያደረጉ ነው በቢድዓ፣ እንኳን ማርያም ጋርና ገብርኤል ጋር ያለች። ስለዚህ ከዛ አንጻር ነው እምላችሁ። አንድ ይህን ትይዝልኛለህ የክርስቲያኑ። ታዲያ የክርስቲያኒቱን ማግባት ከተፈቀደ፣ ነስራንየዋን ወይም አይሁዲቱን ማግባት ከተፈቀደ፣ ላኢላሃ ኢለላህ ብላ ሶላት ማትሰግደውን እሷን ማግባት እንዴት ሳይፈቀድ ቀረ? ሁለቱም ካፊሮች ናቸው። አዎ እንስማማለን በዚህ። አዎ من ترك الصلاة متعمدا فقد كفر። ነቢዩ ዓለይሂ ሰላቱ ወሰላም ቁልጭ ባለ አረፍተ ነገር አስቀምጠዋል። ካፊር ነው ሶላት የማይሰግድ ሰው ወንድም ሴቱ።